ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ ቆንጆ የቅመም ሻይ ነው የምናዘጋጀው። ያለ ሻይ ቅጠል በቅመም ብቻ እንዴት እንደምናዘጋጅ ነው። የሚያስፈልጉ ነገሮችን አዘጋጅቻለሁኝ። እርጥብ ዝንጅብል አለኝ ተልጦ የተከተፈ፣ ቅርንፉድ፣ የጤና አዳም ፍሬ ደረቁን፣ ጦስኝ አለኝ፣ እንዲሁም ቀረፋ። እነኝን ነው የምጠቀመው። ያልተፈጩትን እንደዚሁ እንዳሉ ነው የማስገባቸው። ዝንጅብሉንም ለብቻው አድርገን መጠጣት እንችላለን። ለብቻው ማፍላት ያለ ሻይ ቅጠል በቅመም ብቻ ለመጠቀም ስንፈልግ እንደዚህ አድርገን መጠቀም እንችላለን። ይሄንን በተለይ ከምግብ በኋላ እንደዚህ አይነት የቅመም ሻይ ስንጠጣ የበላነውንም ምግብ ያዋህድልናል። ጥሩ ነው ለጤናም። በተለይ ዝንጅብሉ በጉሮሮ አካባቢ ያሉ ነገሮችን ያጸዳልናል እና ሁሌም ብንጠቀመው ጥሩ ነው። ይሄን ይመስላል የዛሬ ቪዲዮ። አመሰግናለሁ።